በፈጠረሽ ምንም አልተፈጠረም በይኝ።
እኔ ሲደብረኝ አባቴ ምን እንደሚያደርግ ታውቃለህ?
ግን አንቺን ያረጋጋሽ ነበር?
አዎ። የሚያቅፍ ሰው ትፈልጋለህ?
እሺ።
ዛሬ ማቅፈህልኛል።
አንተ ኪራ፣ የዛን ቀን ማታ እኮ አንገቴን ባጭራኝ ነበር።
የትኛው ማታ?
ከና አየው ሞትልሽ አለች ቤታ።
ተነስ፣ መድኃኒት ውሰጂበት ይለቅሻል። ኪራ።
ጽናት፣ ጽናት፣
አሁን ግን ሶሲ ስትመጣ ምንድን ነው የምትላት?
ተይው ቤቲ፣ እኔ ምን ማድረግ እንዳለብኝ አውቃለሁ።
ሲጀመር አንተ ነህ ልጅቷን ያለ ልኳ ቦታ የሰጣት።
ልጅቷ እኮ already አብዳለች ቤቲ። ፍቅረኛዋ ከገዛ ጓደኛዋ ጋር cheat ካረገባት በኋላ ነው እንደዚህ የሆነችው።
ፍቅረኛዋስ ቢሆን እንደዚህ በሱስ የናወዘች ሴት እንዴት ምርጫው ልትሆን ትችላለች?
እንዴ ከእሱ ጋር ከተጣላች በኋላ እኮ ነው ሱስ የጀመረችው። ሻንጣዋን ስፈትሽ ምን እንዳገኘው ታውቂያለሽ?
ምን አገኘ?
በጣም ብዙ መድኃኒቶች፣ መርፌዎች፣ ጭሶች። ልጅቷ ሌላ ታሪክ ውስጥ ናት።
ይኸውልህ ሲጀመር እኛ ሰለጠንን ስንል ጎጂውን ነገር ብቻ ነው የምንወስደው። በቃ ቢያንስ እሱ ከሄደ በኋላ ህይወቷን መቀጠልና ሌላ ሰው ጋር መጀመር ነበረባት።
ሱሷ እንድታቆም ስላስገደድኳት በቀን ለተወሰነ ሰዓት እንደ እብድ ያደርጋታል። ቤታ በጣም ነው የምታሳዝነኝ።
ኪራዬ ሀዘንን ከልክ በላይ አታርገው። መቼም ይህንን ህይወት ራሷ መርጣ ነው አይደል እንዴ?
እስኪ አስቢው፣ የልጅነት ጓደኛሽ እንደዚህ ሆና ስታያት በጣም ነው የሚያሳዝነው። ምርጥ ጭንቅላት ነበራት እኮ። እንደዚህ አብዳ ሳያት በጣም ነው የማዝነው።
በቃ እዚህም ስለ እሷ እናውራ እስኪ፣ ራሳችንን ህይወት እንኑር።
አውቃለሁ እኮ ሰሞኑን ጊዜ እንዳልሰጠሁሽ፣ ግን ያው በቃ ትረጅኛለሽ ብዬ ነው።
አንተን ከመረዳት ውጭ ምንም አማራጭ የለኝም።
አማራጭማ አለሽ።
ቆይ ምንድን ነው ሌላው አማራጭ?
ኪራን ማፍቀር መውደድ ነዋ።
እሱንማ እንኳን አንተ ሀገር ያውቀው የለ።
ምነው ረበሽኳችሁ?
የባለትዳር መኝታ ቤት መሆኑን ረስተሽው ነው?
የባለ ትዳሮች ሳይሆን የ fiancé ለማለት ፈልገሽ ነው? ያው ለዛም አልደረሰም። ኪራ አትልበስ፣ ገላ ለኔ ብርቅ አይደለም።
ምንድን ነው ያልሽው?
ሰምተሻል። ያው በአንድ ሰፋ አንድ ላይ ታጥበን ያደግነው ለማለት ፈልጌ ነው።
ሶሲ በቃሽ።
ምንድን ነው ልትክድ ነው?
ከቤት የወጣሽው ምን አድርገሽ ነው?
ያው outfit ኤ እንደዚሁ ነበር። ምንም አልቀየርኩም። I swear ምንም አልቀየርኩም።
እንደው የሚቀየር ቢሆን ጭንቅላትሽን ነበር የምቀይርልሽ።
ምን እንዳንቺ ጨቅጫቃ ወይስ ባዶ ልታደርግኝ ነው?
ሶሲ።
ኪራ ጮክብኝ እኮ።
ሶሲ አንቺ ሆነሽ ነው እንጂ ሌላ ሰው ቢሆን ከዚህ የባሰ ነገር ነበር የሚፈጠረው።
What?
ጽናትን ምን አድርገሽ አንሄጂው?
ምንም፣ pain reliever ነው የሰጧት።
ልጅቷ እንደዚህ አይነት መድኃኒት ወስዳ እንደማታውቅ እኮ መናገር አይጠበቅብኝም።
ምን? OMG ኪራ hallucinate አደረገች ብቻ እንዳትለኝ። ወይኔ ባልሄድ ኖሮ አያት ነበር።
አረ መጦዟ ላንቺ ቀላል ነው? ሌላ ዓለም ውስጥ መግባቷ ላንቺ ቀልድ ነው?
አዎ በጣም እኮ ነው የሚያፍታታው። ወይኔ ብኖር ኖሮ አሪፍ fun time ይኖረን ነበረ። Shit.
ቆይ ግን አንቺ ልጅ ጤነኛ ነሽ?
እሙዬ ብርድ እንዳይመታሽ ብርድ ልብስ ልበሽ።
ባረግሽው ነገር መቆጨት ሲኖርብሽ ጭራሽ ትስቂያለሽ።
ለምንድን ነው የማፍረው? በቃ ሌላ ዓለም ነው ያሳየዋት። ስንት ብር እንዳወጣውበት ብታውቅ።
ሶሲ ግን ታውቆሻል። በጣም እያናደድሽኝ እኮ ነው።
Really? ያ ሁሉ ዕቃ እኮ ከቦርሳ አውጥተህ ስትጥልብኝ ምንም አላልኩም።
እንደዛ ያረኩት ለአንቺ ስል ነው።
So the same shit። እኔም መድኃኒት የሰጠኋት ህመሟን እንድትረሳው ነው።
ሶሲ ሴጣኔን አታምጪ፣ ውጪ።
ወዴት ልውጣ? ገና ልብሴን መቀየር፣ ሻወር መውሰድ ምናምን እፈልጋለሁ።
እንዴ ኧረ አንቺ ልጅ ስርዓት ይኑርሽ። ቆይ ሰው ፊት ልታወልቂ ነው?
ምንድን ነው? ኪራ roommate ኤ ነው። አንቺ ደግሞ ሴት ነሽ። Underwear ካለ በቂ ነው።
ኪራ ወይ ውጣ ወይ አስወጣልኝ።
ሶሲ ውጪ።
ለምን? Tell me, I don't do anything. Why I have to leave?
ሶሲ ሴጣኔን አታምጪ፣ ውጪ እያልኩሽ እኮ ነው።
Really? ከየት ነው የምታመጣው?
ልጅቷ ጭራሽ አብዳለች። ለይቶላታል እኮ።
ይቺ ማትረባ ልጅ።
እሺ በቃ ፍቅር ነው። እሺ ተረጋጋ። በቃ እሺ ና ቀስ ላድርግና እንተኛ። በቃ እሺ ተረጋጋ።
አንቺ ደፋር፣ ጭራሽ አይንሽን በጨዋታዎች መጣሻ።
አልገባኝም። ቆይ ሁላችሁንም ያናደዳችሁ ምንድን ነው?
አልገባኝም ትላለች። ቆይ ጽናት ምንድን ነው ያደረግሻት?
It is always about ጽናት። ሁልጊዜ ስለ ጽናት ማውራት it is boring።
አሰልቺ ሆነሽ እንኳን አንቺ ነሽ። ይኸውልሽ ምን ስልችት እንዳለኝ ታውቂያለሽ? ይሄ አንቺን ፊት ማየት።
እና ታዲያ የእኔን ፊት ማየት ካስጠላ ለምን እዛው አትቀርም? እዚህ ቤት አለመምጣት እኮ ነው።
አትቀርም። እኔ ከምቀር ለምን አንቺ ወደ መጣሽበት አትመለሽም? ከምር እኔ ልቻልሽ የትራንስፖርት።
ተወይም በእናትህ።
ዝበይ። እኔ ይኸውልሽ ከአንቺ ጋር ለደቂቃ እንኳን መከራከር አልፈልግም። ድርጊትሽ ነው ያናደደኝ።
መጣሽ?
አሀ አንቺም ከነሱ ጋር ነሽ? Obvious ነው።
ዝም በይ። ዛሬ ምንም ብትኝ አልታገስሽም። እሺ?
ባትታገሽኝስ? ቆይ አንቺ ደግሞ ምንሽ ተነካ?
በጽናት መጣሽ? በእህቴ?
I got you። ሲጀመር ዝምድና ነገር እንዳላችሁ ጠርጥሬ ነበር። ውይ በእናትሽ ይልቅ ሂጂና ምግብ ስሪልኝ፣ እርቦኛል።
ከአሁን በኋላ ያንቺ ጋር አይደለም፣ ሰርተሽ ብይ።
እሷ እኮ የቤት ሰራተኛ ናት።
ብትሆንም እሷ ለኪራ እንጂ ለአንቺ አይደለም።
ቆይ ቆይ ቆይ፣ እናንተም መድኃኒቱን ወስዳችኋል እንዴ?
የፈለገ ብንወስድ ያንቺ አይነት የለየላቸው እብድ አንሆንም።
እንዴ በቃችሁ፣ ልትበሉኝ ነው እንዴ? እሰይ እንደውም ኪራ መጣ። ኪራ አንድ ነገር በላችሁ እንጂ። Guys ምን ሆናችሁ ነው?
ሶሲ፣ ዛሬ ያደረግሽው ነገር ልክ አይደለም። ይሄን ታውቂያለሽ?
እንዴ ምኑ ጋ ነው ስህተቴ? ሆስፒታል አልሄድም አለች። ከዛ ማስታገሻ ሰጠዋት። እኔ ይሄንን አላሰብኩትም ነበራ።
ሲጀመር እንደ ጥፍረሽ ቆሻሻ የምትቆጥሪያት ልጅ ምንም ካላሰብሽ እንዴት ነው ክፍሏ ድረስ ሄደሽ መድኃኒት ልትሰጫት የቻልሽው?
ሶሲ፣ እንዴ ነው የልጅቷን ነፍስ ቀለል አድርገሽ አየሽው? ምንም ድሃ ብትሆን እኮ እሷም እንደኛው ሰው ናት።
እንዴ በቃ አረጋጉት። ይሄን ያክል መርዝ እኮ አልሰጠዋትም።
የፈለገ ነገር ቢሆንስ? ቆይ ከደረጃ ብትወድቅስ? Kitchen ገብታ መብራት ቢይዛት አንድ ነገር ብትሆን ይችል ዛሬ መለቅሽ መስሎሽ ነበር?
ሶሲ፣ ለአንቺ ቀላል ሊሆን ይችላል፣ ግን ለእኛ ጽናት ከማንም በላይ ናት።
ኡፍ ተውኝ በቃ።
አሁን እንዴት ነሽ?
ደህና ነኝ፣ ግን ምን ተፈጥሮ ነው? ሰውነቴ በሙሉ ዝሏል።
ምን ተፈጥሮ ነው ትላለች። አንቺ ምን ያልሽው ነገር አለ?
ምንም ምንም አልተፈጠረም። ትንሽ ራስሽን ስተሽ ነበር።
መድኃኒት ምግብ ልስራላችሁ። ቤቲ ምን ሆነሻል?
ቆይ አሁን እኔ ስንት ነኝ?
ምን አይነት ጥያቄ ነው? አንድ ነሻ።
አይ ዝም ብዬ።
ቤቲ
ምንድን ነው የተፈጠረው? ንገሪኝ።
አይ በራስ ሰዓት ምሳ ልስራላችሁ ስትይ ምን ልበል?
ልስራላችሁ።
ቆይ ተይው ጽናት፣ አንቺ ቁጭ በይ። ምሩ ትሰራለች።
አንቺ እረፍት አድርጊ፣ እኔ ሰርቻለሁ።
ምንድን ነው የተፈጠረው? ሁላችሁም ግራ ታጋባላችሁ። ቆይ ሶሲ የት ሄዳ ነው?
አንቺ አሁን በዚህ ሰዓት ለእሷ ታስቢያለሽ?
አልገባኝም። ምንድን ነው?
በቃ ሶሲ ለአንቺ የማይሆን መድኃኒት ሰጥታሽ ነበር።
ምን?
አዎ በደንብ አስቢው። የሚገልም ቢሆን ሞተሽ ነበር። ለዚህ ነበር እኮ ቅድም አንድ እንሁን እያልኩሽ የነበረው።
ያለፈው አልፏል ጽናት። ከዚህ በኋላ ግን ከሶሲ ምንም ነገር እንዳትቀበይ። ዛሬ እኛ መኖራችን ነው እንጂ ምን ሊፈጠር እንደሚችል ማን ያውቃል?
ወይኔ ጉዴ! ቆይ ለምን ይሄንን እኔ ላይ ማድረግ ፈለገች? እኔ ምን አደረግኳት?
በእርግጥ እሷ በመጥፎ አስባ አይመስለኝም። መድኃኒቱ በእርግጥ ማስታገሻ ነው፣ ግን main purpose ኡ እሱ አይደለም። የራስሽን ዓለም እንድፈጥሪ ነው የሚያደርግሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ያለፈው አልፏል። ለማንኛውም አሁን ነቃ በይ።
ብሩን ለመሰጥሽ እንዳትቀበይ አንቺ ከሷ ተረገመች። በቃ አሁን አይዟችሁ ውጡ ከዚህ ድብርታ በታ አሁን ደህና መሆኗ ነው ዋናው።
ሲጀመር ልጅቷ ከዚህም በላይ ልታርግ ትችላለች።
አሁን ግን ደህና ነሽ አንቺ?
ደህና ነኝ፣ ግን ሰውነቴ በጣም ተጫጭኖኛል።
አይዞሽ በቃ አሁን ገብተሽ እረፍት አድርጊ።
እንዴት አደርሽ?
እንዴ እንዴት አደርሽ? ነቃሽ እንዴ?
አዎ እንዴ ቀድምሻለሁ ብዬ ቀደምሽኛ።
እኔማ እንዳትነሺ ብዬ እኮ ተጠንቅቄ መነሳቴ ነበር።
አንቺ አውቄ ነበርኩ ከኋላ ያስተኛሽ። አንቺ ግን ትራስ አስታቀፍሽኝ አይደል?
እና እንዳትነሺ ብዬ ነው። ትናንትና እኮ ስትደክሚ ነው ያልሽው።
አዎ ትናንትናማ ብዙ አየን ሰማን እኮ።
ወይኔ በእናትሽ እስቲ ንገሪኝ፣ ምን ምን አደረግኩኝ?
ከየትኛው ልጀምር?
ወይኔ ጭራሽ አይነትም አለው።
Romance፣ comedy፣ እንባ ምረጭ።
ከፈለግሽው ጀምሪ።
መጀመሪያ ዘፈን ከፍተሽ ሶፋ ላይ ቆመሽ ስትደንሺ ነበር። ከማን ጋር አትይኝም?
ከማን ጋር?
ከኪራ ጋር።
አንቺ ብቻ ነሽ ያየሽኝ?
አይ ሁሉም ነበሩ።
ወይኔ ውርደታም የሆንኩ ልጅ።
እሱም ብቻ መስሎሽ ነው እንዴ? ደግሞ እኮ ዘለኝ ብለሽ ነበር።
እና አዘለኝ?
አዋ ያለ ሻርፕ ነው አለዛውም። ከዛ
ወይኔ ደግሞ ጭራሽ ከዛም አለው።
ኪሮቤል እንቅልፍሽን ተኚ ሲልሽ ወርደሽ ጠረጴዛ ስር በባትሪ መፈለግ ጀመርሽ።
ምንድን ነው የምፈልገው?
እኛ ምን ጠፋሽ ስንልሽ እንቅልፌ ጠፍታ እየፈለግኳት ነው አላልሽ?
እኔ አላምንሽም።
ማሚ ትሙት ጭራሽ እኮ ከኪራ ስልክ ተቀብለሽ light አበራሽ።
እንዴት ነው አሁን አይኑን የማየው?
ከዛ ስልክ ተቀብለሽ አባቴ ጋር ካልደወልኩ ብለሽ አለቀሽ። ብቻ ስትቀውጩ ነበር።
እና ሀትሪክ ስሰራ ነበር በኛ።
አዎ።
ወይኔ ኪራ መጣ።
ጽናትስ?
የለች።
ዛሬም እንቅልፍሽን በባትሪ እየፈለግሽ ነው?
ደህና ዋልክ? ማለቴ ደህና አደርክ?
አዎ፣ እኔም እኮ እንቅልፌን በባትሪ ስፈልግ ነው ያመሸሁት።
እንዴ በቃ እሰይ።
እኔ እኮ የሚገርመኝ የእሷ ሳይንስ የኛ ዝቅ ብሎ ማየት።
እሱ ብቻ ነው የሚገርምሽ። ጭራሽ ሳስተኛት የአባቴን ደረቅ ጡት እየጠባሁ ነው ያደግኩት።
እና አንተ?
በእርግጥ አንቺ አስቸግረሽ ነበር። አታስቢ፣ እኔ ግን አላጠባሁሽም።
መታዘሏ ሳያንስ ጭራሽ ጡት ስጠኛለች።
እንደዚህ ፍቅሩ ካለሽማ በቃ ወተት እከራይልሽና በጡጦም ቢሆን ትጠጫለሽ።
እንኳን በቃ እሰይ። በእናትህ ሌላም ካለ ንገረኝ።
ሌላውማ ሌላ ጊዜ ቆየን። አይ ጽናት፣ ምንም አታስታውስም?
እናት ሳሎን ማማሰያው ምን ይሰራል?
በቀጥተኛ አማርኛ ሰራተኛ ሳሎን ውስጥ ምን ትሰራለች አትይኝም?
እሱም ትክክለኛ ጥያቄ ነው። አያይዝሽ መልሽልኝ።
ትላንትና ግን ምንድን ነበር የሰጠሽኝ? እንኳን ደስ ያለሽ፣ ያው መሳቂያ ያደረግሽኝ።
ትላንት የተነዛነዙኝ ይበቃል።
ማን የተቆጣሽ?
ምን ነው በደረጃ ልሸለሚያቸው ነው? አንደኛ አሰሪሽ ኪራ፣ ሁለተኛው ምሩ፣ ሶስተኛ ደግሞ ናሂና ቤቲ።
ኪራ ተቆጣሽ?
ተቆጣሽ? እንደዚህ ከሚጮህብኝ ቢመታኝ ይቀለኝ ነበር። ቆይ ምንድን ነው እንደዚህ የሚያካብዱት?
ኧረ እባክሽ ብሞትስ ኖሮ።
ያው ለማንም ስለማትናገሪ በምን እንደሞትሽ አይታወቅም ነበር። That is it።
የሰው ነፍስ ላንቺ ይህን ያህል ቀላል ነው ማለት ነው?
ክብደቱ እንደየሰው ማንነት ይለያያል።
ምንም ብትይ ትላንትና የኔ ነፍስ ምን ያክል ዋጋ እንዳላት ያየሽ ይመስለኛል።
ለምንድን ነው የምታፈጭብኝ?
እኔማት በአንቺ ምክንያት ተዋረድኩኝ። እንኳን ደስ ያለሽ።
ምንድን ነው የሚባለው? ያ በአምላክሽ።
እኔንም ጠብቂኝ፣ ምን እንደማደርግሽ አሳይሻለሁ።
ቁርስ ምንድን ነው የምትሰሩት?
ዱባ በፎሶሊያ አለ ኪራ።
ምን?
ዱባ በፎሶሊያ መሀሉ ላይም ደግሞ ገንፎ አለው።
ይሄ ሊበላ ነው?
ያው ከጎኑ ደግሞ እንደ ማወራረጃ አጥሚት።
አንቺ ያምሻል። ሊጥ ልታበይ ነው እንዴ?
እርሾ ይኑር።
ምኑ?
በሊጥ ይቀየርልኝ ነው ያልሽው?
ያምሻል። መድኃኒቱ አልለቀቀሽም እንዴ?
ባይለቀኝማ ኖሮ ጸጉርሽን ይዤ ነበር።
ምን ልታረጊ?
ቆንጆ ስሬት ምሰራሽ።
እንዴ ምን ሆንሽ?
ደህና አደርሽ ቤቲ።
እስካሁን ደህና ነበርኩ።
ትላንትና የተናገርኩሽ ነገር ካለ ይቅርታ።
አሁን እሱን ታየውና የወሮሽን ጉዳይ ብቻ አስቢ።
የቱ ጉዳይ?
ሶሲን ከዚህ ቤት ማስወጣት አለብን። ይህንን አውርተን ነበራ።
ቤቲ፣ እኔ ሰው ላይ ክፉ ነገር ማድረግ አልፈልግም። በቃ እኔን ተይኝ።
ቆይ ጽናት፣ ትናንት ያደረግሽን ነገር ግን በደንብ ታውቂያለሽ?
ለሁሉም ነገር እግዚአብሔር አለ። እኔ በቀልን አልፈልግም። በቃ ተይኝ፣ ተረጂኝ።
ይኸውልሽ ጽናት፣ ትላንት አንቺ እንደዛ ካረገች ነገ ለማንኛችንም እሷ አትመለስም። እሺ?
የአባቴ ጸሎት አለልኝ። ለሁሉም ነገር ደግሞ እግዚአብሔር አለ፣ እሱ ይጠብቀኛል።
ኧረ እባክሽ እንደዛ ነው። መልካም እሺ።
ድስቴን ረሳሁት። ይቅርታ።
ምን ሆነሽ ነው እንደዚህ አንገትሽን ደፍተሽ የምትሄጂው? ቀና አትይም እንዴ?
ለትላንቱ ለዛሬውም ይቅርታ።
ትላንትማ እንኳንም እንደዛ ሆንሽ።
ለምን?
ለእኔ ያለሽን አክብሮትና ስሜት በሙሉ ዘረገፍሽው እኮ።
ሁሉም እየሰሙ።
አይ ብቻችንን ሳስተኛሽ።
ምን ምን አልኩ?
የመጀመሪያው እንኳን ጥያቄ ነበር።
ምን የሚል?
ለምንድን ነው ትቼ መሄድ የማልችለው?
እና ምን ብለህ መለስክልኝ?
እኔ ምንም።
ኧረ ተው ምግቡን አምጡት፣ በረሀብ ልንሞት እኮ ነው።
አዎ እኔም ርቦኛል።
ምን ሆኖ ነው ልጁ?
ምን ሆነ?
ስታስፈራሪው እንደነበረ ግልጽ ነው። እኔ ስመጣ ፈረጠጠ እኮ።
ምሩ ደግሞ ተይኝ፣ እኔ ምን አደርገዋለሁ? ሂጂ አሁን አንቺ፣ እኔ ምግቡን አመጣዋለሁ።
እሺ።
ጽናት ደህና ነሽ?
ክብሩ ይስፋ። አሁንማ ደህና ነኝ።
ቆይ ትላንት የላኩልሽ ዕቃ ደረሰሽ?
የቱ? በምሩ የላክሽው ነው? አልመለሰችልሽም እንዴ? መልሽላት ብያት ነበር እኮ።
ቆይ እንዴ ለምንድነው የምትመልስልኝ? ለአንቺ እኮ ነው የላኩት።
ተይ ቤቲ፣ አንቺ ለእኔ ያስበሽልኝ፣ አንቺ ስታስቢልኝ ሰውነቴን በሙሉ ይወረኛል።
ቆይ ለምንድን ነው የሚወርሽ? እኔ ስለ አንቺ ለምንድን ነው ጥሩ መሆን ማልችለው?
እኔም በእናንተ መሀል አታስገብኝ። ብገባም ደግሞ የምጎዳው እኔ ነኝ። እየተጠቀምሽብኝ እንደሆነ እኮ አውቃለሁ።
ይኸውልሽ ጽናት፣ ብሩ ካነሰ እኔ እጨምራለሁ። ደግሞ ለአንዳንድ ነገር ለአባትሽ
አባቴን እዚህ መሀል እንዳታስገቢው።
እኔማ ብሩ ያስፈልግሻል ብዬ ነበር።
ስላሰብሽልኝ አመሰግናለሁ። ባሰብሽው መድኃኒዓለም ይሙላልሽ።
ስለ ምርቃቱ በጣም አመሰግናለሁ። ግን ደግሞ ጽናት፣ ከፈጣሪ በታች መሻቴ እንድትፈጽሚልኝ እየተማጸንኩሽ ነው።
እንዴ ቤቲ፣ ቆይ ልጅቷ ይሄን ያህል ደመኛሽ አይደለች።
ጽናት በኪራ ከመጣች ከዚህም በላይ ናት።
በይ በይ በይ፣ እኔ እንጀራዬን ጋግሬ ልኖርበት። ተይ።
ይኸውልሽ፣ ለማንኛውም በደንብ አስቢበት። ብሩ ለአባትሽ ማሳከሚያም ቢሆን ላንቺ በጣም ያስፈልግሻል።
አባቴን እዚህ መሀል አታስገቢው።
በሰላም ነው እንደዚህ አቻኩለህ የጠራኸኝ?
አቻኮልኩሽ እንዴ? እኔ እኮ አልታወቀኝም።
ደግሞ ምንድን ነው ፊትህ እኮ ኮስተርተር ብሏል።
ምን እባክሽ፣ ሰሞኑን ኃላፊነት በዝቶብኝ የለ ልጅ ማሳደግ
አንተ ደግሞ ልጅ ስለማሳደግ ምን ታውቃለህ? ነው ወይስ ናሂ እንደሚለው ክፍለ ሀገር አንድ ቆንጅዬ ልጅ አስቀምጠህ ነው የመጣው?
ናሂ እንደዛ እያለ እያስወራብኝ ነዋ።
አረ ባለፈው ስትቃለዱ የሰማሁትን ነው።
የራሱን ደብቆ የሰው ሚስጥር ያባክናል።
እውነታችን ነው እንዴ?
አረ በፈጠረሽ።
እና እሺ ለምንድን ነው አስቸኩለህ የጠራኸኝ?
ነው አንቺ ራሱ አጣደፍሽኝ
እንዴ? በቁም ነገር መፈለግ እኮ ደስ የሚል ነው
እንጂ ለእኔ ብለሽ አይደለም።
አይደለም።
አይ ባለፈው ቁም ነገር ጀምረን ሶሲ ስላቋረጠችም እንደተፈጠረ እንድትነግሪኝ ነው።
መቼ ሶሲና ቤቲ የተጣሉትን ነው?
አይ እነሱን ታያቸው፣ ደመኛ ናቸው። ባይሆን አንቺ በኩለ ሌሊት ብቻሽን ቁጭ ብለሽ።
የኔን ጉድ ነው እንዴ?
አይ ካልደበረሽ ችግር የለውም። ያው ከዛሬ ነገ አወራሻለሁ እያልኩ ታውቂያለሽ መቼም የዚህ ቤት ግርግር አያልቅም።
ያን ያክል የሚያሳስብ ነገር እኮ አይደለም።
ለእኔ ግን አሳስቦኛል። እንደዛ ሆነሽ ሳይሽ እስከ ዛሬ አጠገብሽ አለመሆኔ በራሴ ነው ያፈርኩት።
አይ እንዲሁ ህይወት ያሳስቦኝ ነው እንጂ እኮ ምንም የተለየ የተፈጠረ ነገር የለም። አንተንም ቢሆን እረዳሃለሁ። ለስንቱ ትሆናለህ።
ቢሆንም ቃሌን አላከበርኩም፣ ጥሩ እንዳልሆንኩም።
ወንድም ብቻ ነው የሚረዳው ያለህ ማን ነው? እህትም እኮ ኃላፊነት አለባት።
ምን አለ ከዚህ አስተሳሰብ ለእነዚህ ሴቶች ብታካፍያቸው።
ሴቶቹ ስትል ጽናትን አይወክልማ።
እሷማ የልብ አዋቂ እኮ ናት።
አረ የልብ ድሮም ግንኙነታችሁ የልብ እንደሆነ አውቄ ነበር።
አስጨርሽኛ።
አንዴ ላናግርሽ ፈልጌ ነበር።
ምን ነው በሰላም ነው?
አዎ ስለ ናሆም ላውራሽ ፈልጌ ነው።
ናሆም ምን ሆነ?
ናሆም ምን ይሆናል አንቺ ነሽ እንጂ።
መናገር የፈለግሽው ለምን በቀጥታ አትናገሪም?
ይኸውልሽ ይህን ነገር የምነግርሽ እኔ ለአንቺ ስለማስብልሽ እንጂ እኔ ከአንቺ ምንም ፈልጌ አይደለም።
ቀጥይ እሺ፣ እየሰማሁሽ ነው።
ቆይ ለናሆም 50,000 ብር ሰተሽው ነበር አይደል?
አዎ፣ እሱን አንቺ እንዴት አወቅሽ?
ማወቄ ነው እንደሚገርምሽ። ናሆም ብሩን ለአንዲት ሴት ሰጥቶት ከጨረሰው በኋላ ነው process process እያለ እያዛገሽ ያለው።
በጭራሽ ናሆም እንደዛ አያደርግም።
አይደል? አያደርገውም። እሱን ታይዋለሽ።
ምንድን ነው አምላኬ ሰሞኑን እየተካሄደ ያለው? ቤቱ እኮ ሰላሙን ካጣ ሰነባበተ። በዚህ በኩል ደግሞ የኔን ጤና መዛባት ምን ይሉታል? እንደው አደራህን በጤናዬ ሳትፈትነኝ። እንኳን ታምሜ ተኝቼ አይደለም በጤናዬ ራሱ ማንም እንደሌለኝ ታውቃለህ። አደራ ፈጣሪ ለአንድ አባት ሄዳ እንዳልሆንበት። ሲያሳድገኝ የተሸከመኝ በቂ ነው።
Hello አባዬ፣ ደህና ነኝ። አንተ እንዴት ነህ? አረ ደህና ነኝ። ድምፄ ምን ሆነብህ? ደህና ነኝ፣ ደህና ነኝ አባቴ አትጨነቅ። አንተ እንዴት ነህ? የሐኪም ቤት ቀጠሮህን ሄድክ እና እንዴት ነው ለውጥ አለው አለክ? እሺ። አረ አባቴ ምን ሆነህ ነው እንዴ? አትመመኝ እኮ አይባልም ማረኝ ነው። እሱማ ታው ግን ለምን አሳመምከኝ ሳይሆን ማረኝ ነው የሚባለው። ከአንተው አይደል የተማርኩት? ኧረ አባቴ አትምጣ እንዴ፣ የስራ ሰዓት ነው አሁን። ስራ ስራ። ኧረ ጤፉንም ቢሆን እኮ እኔ መጥቼ እወስዳለሁ። አዎ እመጣለሁ። እሺ አባቴ በቃ ደህና ሁንልኝ። እሺ እሺ እሺ። አሚን አባቴ አሚን አሚን አባዬ።
እሺ አባቴ፣ ቻው ቻው። እሺ አባቴ። አይ አባቴ፣ ለእኔ ቀለብ ታስባለህ? እኔ ከንቱ ከርታታ ሆኜ እንደቀረው አልገባም። ከተማ ሁሉንም ነገሬን ሰረቀኝ። ሳቄን፣ ህልሜን፣ ክብሬን፣ ትምህርቴን፣ ለአባቴ ያለኝን ታማኝነት ሁሉንም አንድ በአንድ ነጠቀኝ። አሁን ደግሞ ጤና የቀረው መሰለኝ እሱንም ሊወስድብኝ ይታገለኛል። ያመንኩት ሰው ሁሉ ሳልጠብቀው ይከዳኛል። እንዳልወድቅ ያነሳኛል ብዬ እጄን የሰጠው ሰው እጄን ለቆ ይፈጠፍጠኛል። ሁሌም መማረር ብቻ። መቼ የሆነ እኔ ልቤ ደርሶ እፎይ ምለው?
ጽኑላ ይላል። ምንሽ ነው ደግሞ? ምን ሆነሽ?
ደህና ነኝ፣ ምንም አልሆንኩም።
ምንም አልሆንኩም ትላለች እንዴ? እንደዚህ ጥሬ እንደሚለቅም ዶሮ አቀርቅረሽ ምንም አልሆንኩም ትያለሽ?
ጥሬ ለመልቀም አይደል እንዴ ሲጭኑኝ አህያ ሲለጉሙኝ ፈረስ የሆንኩት?
የምር ግን ቆይ ምን ሆነሽ ነው? ያቺ የሰይጣን አለቃ ሶሲ አስቀይማሽ ነው?
እሷ ምንስ ብትል እኔ በእሷ አልከፋም። እኔን የሚከፋኝ የኔ ያልኩት ያስብልኛል ያልኩት ሰው ሲከዳኝ ነው።
እና ቆይ ኪራ አስቀይሞሽ ነው? ምንድን ነው ገና ሳይነጋ ምን አድርጊ ነው የሚልሽ? ቆይ
ናሁም፣ ሌሎቹ ላይ ከመፍረድ በፊት እኔስ ምን አድርጊያታለሁ ብለህ ራስህን አስብ።
እኔ ምን ጽናት ምን ብለው አውርተውልሽ ነው? ቆይ
ስላንተ ለእኔ ምን ሊነግሩኝ ይችላሉ? ያው ከአንድ ነገር ውጪ።
ቆይ process ኡን ነው?
አዎ ታውቃለህ መቼም እሱ process እኮ አልቆ የአባቴን ህይወት መቀየርም ህልሙንም ማሳካት ነው ህልሜ።
ጽናት እሱ እኮ ልጁ
ናሁም በቃ ካረከው በላይ እኮ ውሸትን ይጎዳኝ።
ቆይ ጽናት አወቅሽ እንዴ?
አዎ ሰማው፣ ብሩን አጥፍተኸዋል። እየሸነገልከኝ እንደሆነ እኮ አውቃለሁ።
ይኸውልሽ ምን መሰለሽ፣ እኔም እኮ ምንም ባላሰብኩት መንገድ ነው የቀለጥኩት። ይኸውልሽ የሆነ ሰው ብድር ምናምን ምናምን ነገር ብሎ ወሰደብኝና
እና ቢያንስ ዛሬ ነገ ከምትለኝ እውነቱን ብትነግረኝ አይሻልም ነበር?
እኔማ እንደዛ ብዬ እንዳይደብርሽ፣ በዛ ላይ ደግሞ ለእኔ ያለሽን እምነት እንዳታጪ ብዬ እኮ ነው።
አሁን ምን እያደረግክ ነው ታዲያ? እስኪ እየኝ፣ አንዲት ተራ ሰራተኛ እኮ ነኝ። ስቃይን እየበላሁኝ አላሳዝንህም?
ጽናት በእናትሽ በእናትሽ ልለምንሽ፣ በቃ ተረጋጊ። እኔ የእውነት ነው የምልሽ፣ በእናቴ ልማልልሽ፣ በቃ በቅርቡ ጀምርልሻለሁ፣ ሁሉን ነገር አስተካክልልሻለሁ። እሺ እኔ እንደዚህ ይሆናል ብዬ አላሰብኩኝም ነበር እኮ። በቃ ሳትሰሚ ብሩን መልሼ ምናምን አስተካክላለሁ ብዬ ነበር። ያላሰብኩት ነገር ስለተፈጠረ ነው። እሺ ይቅርታ አድርጊልኝ።
እኔን አሁን ምን እንደምልህ ቃላት አጠሩኝ። ብቻ የሰነፉ ገበሬና የጥንቸሏን ታሪክ እየኖር ነው።
እኔ እኮ ብነግርሽ እንዳይደብርሽ ብዬ ነው ብሩን እስከማገኝ ድረስ የሸወድኩሽ።
ታውቃለህ ነው እኔ ከጣፋጭ ውሸት መራራ እውነትን ነው የምመርጠው።
እርግጠኛ ነኝ ያቺ ቤቲ ነች እንደዚህ ያደረገችው። ቆይ ባልሰራልሽ ጠብቂ። ናሁም አይደለሁም እኔ። እሺ ቆይ አሁን ይቺን ምስኪን ልጅ እንዴት ብዬ ነው አሁን ከዚህ mood ውስጥ ማውጣት? ወይኔ ነው።
እሺ ቆንጂት ምን ሆነሽ ነው?
ምንም።
እንደዚህ ፍዝዝ ቅርዝዝ ብለሽ ምንም አልሆንኩም ትኛለሽ? ሳትደብቂ የሆንሽውን ንገሪኝ።
እሺ ግን ቃል ግባልኝ እንደማትናደድና እንደማትጨነቅ።
እንዴ የምን ቃለ መሀላ ምናምን ነው? የሀገር ጉዳይ ነው እንደምታወሪ?
ኪራ፣ I'm not joking።
እሺ አልናደድም፣ ንገሪኝ።
Period የቀረ።
ማለት ማን ነው ማለት የምን period?
አላቅም። በ15 ነበር መምጣት የነበረበት፣ አሁን ግን 20 ሆኗል።
ሶሲ አንቺ እኮ አታፍሪም። Prank ነው አይደል?
ያመሃል እንዴ? እንደዚህ አይነት stupid prank የምሰራ ይመስላል?
በቃ prank ካልሆነ በእናንተ አቆጣጠር ቆጥረሽው እንዳይሆን።
እየቀለድክ ነው መሰለኝ አንተ።
ቆይ የዛን ዕለት ጠዋት መድኃኒት አልወሰድሽም ነበር?
ወስጃለሁ፣ ግን እኮ 100% effective ላይሆን ይችላል።
ሶሲ፣ እኔ እንደዚህ አይነት ነገር አይገባኝም። ደግሞ በቃ ጠብቂው ይመጣል።
Order ያደረኩት እቃ መሰለህ እንዴ የምጠብቀው?
አላቅም።
ምን አላቅም አላቅም ስትል፣ ቆይ ይህን ስህተት እኔ ብቻ እያረኩ እኮ ነው።
አንቺ በደንብ አልሰከርሽም ነበር። ቢያንስ እኮ ማስቆም ትችይ ነበር።
እንዴ እኔም እኮ blackout አድርጌ ነበር። Short memory ስላልሆንኩ ነው እንጂ።
ሶሲ፣ በቃ መደረግ ያለበትን ነገር ሁሉ አድርጊ። እኔ ምንም ልልሽ አልችልም።
እየቀለድክ ነው እንዴ? አሁን ፋርማሲ pregnancy test አምጣልኝ።
ማ እኔ ኪራ ነኝ ማመጣልሽ?
Yeah፣ ምን ነው ወይስ ጽናት ልላካት?
እንዳጨርሹ። ልጅቷ እኮ የተማረች ናት። እዚህ ቤት ስትውል ምን መስላሽ ነው?
እህ ትማራ ታዲያ እኔ ምን አገባኝ? ለምን PhD አይኖራትም? That is not my business።
ሶሲ፣ ደጋግሜ ነግሬሻለሁ። የዛ ዕለት የተፈጠረውን ማንም እንዲያውቅ አልፈልግም።
ቆይ እንደዚህ የሚያደርግ ምንድን ነው? ባረግዝ ልትክዳኝ ነው?
አይሆንማ። እንደዛ ልታረግዣ አትችይማ።
ለምንድን ነው የማይሆነው? እንደ ልጅነታችን እኮ እቃቃ ስንጫወት አልነበረም ያደርነው።
አወራርሽ እኮ በቃ እርጉዝ እንደሆንሽ እርግጠኛ የሆንሽ ነው የምታስመስይው።
እንዴት ነው የሚሆነው? ግን ደግሞ ቢሆንስ ብሎ ማሰቡ ጥሩ ነው።
ሶሲ፣ የሚሆነውን ሁሉ አድርጊ። እኔ ሌላ ችግር አልፈልግም። ያሉብኝ በቂ ናቸው።
ኪራ፣ ምነው አባትነት ሲነሳ ፈረጠጥክ? አባትነት እምነት ነው። ምንም ምርጫ የለኝም። እናቴ ከምታዝን አንተ ብታዝን ይሻለኛል። ደግሞ እንደነኔ ሴት አግኝታ ነው።
ለኪሩቤል ስለተፈጠረው ነገር ልንገረው እንዴ? ግን ከናሆም ጋር ቢጣሉስ? እሺ ወይ ቤቲ ከነገረችው ለምን አልነገርሽኝም ብሎ እኔ ላይ መጮሁ ይቀራል አይቀርም። ስለዚህ በቃ ልንገረው።
ኪራ፣
ምን ፈለግሽ?
የሆነ ነገር ላናግርህ ነበር።
እየሰማሁሽ ነው።
ግን ደህና ነህ? ልክ አትመስልም።
ልጠይቂ ነው ልነግሪኝ የመጣሽው?
እኔማ ልነግርህ ነበር፣ ግን አንተን ሳይ ልክ ስላልመሰልከኝ ነው።
እና ልክ ብሆን በህይወቴ በተመሳሳይ ምክንያት ተመሳሳይ ጥፋት የማጠፋ ይመስልሻል?
የምን ስህተት አልገባኝም።
እሱን ተይውና የመጣሽበትን ንገሪኝ።
እኔማ ስለ አረብ ሀገሩ ላወራህ ነበር።
ምንድን ነው 10 ጊዜ አረብ ሀገር አረብ ሀገር የምትይው? እግርሽ ስር ተደፍቼ አትሂጂብኝ የሚለውን ዘፈን እንድዘፍንልሽ ነው የምትፈልጊው?
እኔ እንደዛ አላልኩም።
እኔን አማክረሽ አይደለም እዚህ ጉዳይ ውስጥ የገባሽው። ስለዚህ አሁን ምን ላድርግሽ?
ምንም ምንም አታርግልኝ።
በቃ ዛሬ ጥሩ mood ላይ አይደለሁም፣ ለዛ ነው።
ችግር የለውም። ስጮህብኝ የመጀመሪያ አይደለም።
ጽናት፣ ቢያንስ አንቺ ተረጂኝ። እኔ ደከመኝ።
የሆንከውን ሳትነግረኝ ምኑን ልረዳ ኪራ?
ብነግርሽ ምንም ለውጥ የለውም። እንደውም ብትሰሚው በእኔ ማዘንሽ አይቀርም።
እሱን ከሰማሁት በኋላ ብፈርድ አይሻልም?
የእኔን ተይውና ያንቺን ንገሪኝ።
አይ እንደዚህ ሆነህማ ሌላ ሀሳብ አልጨምርብህም። በቃ በኋላ ስትረጋጋ አወራሃለሁ።
እሺ ካልሽ።
ግን ኪራ ለማውራት ከፈለግክ አውራኝ እሺ። እኔ አንተን ለመስማት ምን ጊዜም ዝግጁ ነኝ።
አመሰግናለሁ።
ለምኑ?
አለው ስላልሽ።
አንተ ላይ ያልከኝ እንጂ እኔማ እኮ ከመጣሁ ቆየሁ።
ምን?
ማለቴ በሀሳብ ተውጠ ስመጣ አላየኸኝም ለማለት ነው።
ኧረ አረጋጊው።
አዎ በቃ ብሄድ ይሻላል።
እናት ምን ሆነሽ ነው? እያፈጠጥሽብኝ ነው።
ማ እኔ? ኧረ አላፈጠጥኩብህም። ብሄድ ይሻላል።
እቺ ልጅ አማታል እንዴ?